የቀድሞው የአማራ መንገድ ስራዎች ድርጅት የአሁኑ ህብር ኮንስትራክሽን ኮርፖሬሽን የአደረጃጀት፣ የስያሜና የሎጎ ለውጥ የማስተዋወቂያና የስራ ማስጀመሪያ መርሃ ግብር አካሂዷል። ህብር ኮንስትራክሽን ኮርፖሬሽን የስም ለውጥ ብቻ ሳይሆን ሁለንተናዊ ለውጥ ማድረግ ያስፈልጋል ብለዋል ርዕሰ መስተዳደር አረጋ ከበደ። ጌታቸው ገደፋው።
የቀድሞው የአማራ መንገድ ስራዎች ድርጅት የአሁኑ ህብር ኮንስትራክሽን ኮርፖሬሽን የአደረጃጀት፣ የስያሜና የሎጎ ለውጥ ይፋዊ የማስታወቂያና የስራ ማስጀመሪያ መርሃ ግብር አካሂዷል። ኮርፖሬሽኑ ከተቋቋመበት ጊዜ ጀምሮ ችግሮችን ተቋቁሞ በማለፍ በመሰረተ ልማት ግንባታ ዘርፍ ስኬታማ ተግባራት ማከናወኑን የህብር ኮንስትራክሽን ኮርፖሬሽን ስራ አስፈጻሚ አቶ መብት አድማስ ተናግረዋል።
543 ኪሎ ሜትር የጠጠር መንገዶች፣ 222 ኪሎ ሜትር የአስፋልት መንገዶች፣ አምስት ትላልቅ ድልድዮች፣ ስድስት ሁለተኛ ደረጃ ትምህርት ቤቶች፣ ሶስት የመጀመሪያ ደረጃ ሆስፒታሎች፣ አራት የገጠር የሽግግር ማዕከላት፣ ሁለት መናኸሪያዎች፣ አምስት የትራፊክ ኮምፕሌክሶች፣ አንድ የአውሮፕላን ማኮብኮቢያ ግንባታውን በመገንባት ለሀገር አለኝታነቱን አስመስክሯል። ህብር ኮንስትራክሽን ኮርፖሬሽን በአሁኑ ወቅት በክልሉና ከክልሉ ውጭ ከ13.8 ቢሊዮን ብር በላይ ዋጋ ያላቸው መሰረተ ልማቶችን ውል ወስዶ እየሰራ ይገኛል።
ኮርፖሬሽኑ በ2030 በኮንስትራክሽን ኢንዱስትሪ ዘርፍ ከአፍሪካ ተመራጭ ኮርፖሬት የማድረግ ግብ ለማሳካት በሚደረገው ሂደት መላው የኮርፖሬሽኑ ሰራተኞች የእስካሁኑ ጥረታችሁ ተጠናክሮ ሊቀጥል ይገባል ብለዋል የህብር ኮንስትራክሽን ኮርፖሬሽን ቦርድ ሰብሳቢ አቶ ኃይሌ አበበ።
በአዲስ የስያሜ፣ የተልዕኮ፣ የአደረጃጀት ለውጥ ውስጥ ሲገባ ያስቀመጣቸው በ2030 በኮንስትራክሽኑ ኢንዱስትሪ ዘርፍ ከአፍሪካ ተመራጭ ኮርፖሬት የማድረግ ግብ ለማሳካት በሚያደርገው እልህ አስጨራሽ ርብርብ መላ የኮርፖሬሽን ሰራተኞች እንዳሁኑ ትጋታችሁ፣ ልፋታችሁ እና ኮርፖሬሽን እንዲቀየር የምታደርጉት ጥረት ይበልጥ በማጠናከር የኮርፖሬሽኑ አመራሮች፣ የስራ አመራር ቦርድ አባላት ትልቅ አደራና ኃላፊነት ያለብን መሆኑን አውቀን ተናጠላዊና ቅንጅታዊ ኃላፊነታችንን በትጋት እንደምንፈጽም እየተማመንኩ ለመላ የኮርፖሬሽን ሰራተኞች፣ አሁን ላለው የኮርፖሬሽኑ ስራ አስፈጻሚዎችና አመራሮች በዚህ አጋጣሚ ምስጋና ይገባቸዋልና ምስጋና አቅርቡልን።
የስያሜ ብቻ ሳይሆን ተቋሙ ሁለንተናዊ ለውጥ ማምጣት ይኖርበታል ያሉት የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ የአመራር፣ የባለሙያና የስራ ባህል ለውጥ ያስፈልጋል ብለዋል። ለዚህም የተቋሙ ሰራተኞች ተግተው ሊሰሩ እንደሚገባም አሳስበዋል።
ያለምንም የመንግስት ጣልቃ ገብነት፣ state intervention ሳይኖር ውጤታማ ለመሆን ከተፈለገ አንዱ እና በብርቱ ሁኔታ መሰራት ያለበት እዚህኛው ክፍል ላይ ነው። ከአደረጃጀት ባለፈ ለውጥ ለማምጣት ስራ መስራት ያስፈልገናል ማለት ነው። ስለዚህ ይህን በማድረግ አሁን ለእናንተ ገበያ ትልቅ ነው። ገበያችሁ ትልቅ እንደመሆኑ መጠን ይሄ ደግሞ ሳንወዳደር ያገኘነው ገበያ ወደ ውድድር ገበያ በመቀየር ለውጥ ለማምጣት እንስራ። በአጠቃላይ ግን ዛሬ የጀመራችሁት የለውጥ ፕሮግራም ከዛ ከነበራችሁበት ወጥታችሁ እዚህ መድረሳችሁና ደግሞ ለነገ we build the future በጣም ደስ የሚል ሁልጊዜ ወደፊት የምትገነቡ ሰዎች ናችሁ፣ ተቋም ናችሁ። እና ይሄ ደግሞ በእውናዊ ዓለም ገቢራዊ እንደሆን ተግታችሁ ስሩ ለማለት ነው። በጣም አመሰግናለሁ።